ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። የዛሬ መስከረም 2 ቀን 2017 ዓ.ም ዜናዎችን ይዤላችሁ የቀረብኩት ሀብታሙ አሰፋ ነኝ። ከዜናዎቹ በፊት አርዕስተ ዜናውን እናስቀድማለን። የአባይ ሸለቆ ወታደራዊ እንቅስቃሴ፣ በአማራ ላይ በጠለምት ጥቃትና ማሳደድ፣ የጋይንቱ መድረክ፣ የእምነት ተቋማትና ስልጣን አስጠባቂው ጦር፣ የኤርትራ አምባሳደር ጉዳይ፣ የሰራተኞቹ አመፅ ውጤት፣ አሜሪካና ግብፅ የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። የአማራ ፋኖ በጎጃም በተለያዩ ግንባሮች በጠላት ላይና ተላላኪዎች ላይ የሚወስደውን እርምጃ አጠናክሮ መቀጠሉ ታውቋል። የአብይ አገዛዝ ስልጣን አስጠባቂ ወታደሮች በፋኖ ላይ ጥቃት እናደርሳለን ብለው መንቀሳቀሳቸውን ተከትሎ የአማራ ፋኖ በጎጃም አምስተኛ ክፍለ ጦር ስር ከሚገኙት ብርጌዶች መካከል አባይ ብርጌድ ፋኖን አጠቃለሁ ብሎ የተንቀሳቀሰ የጠላት ኃይል ላይ የወሰደውን ድንገተኛ ጥቃት ተከትሎ 4 ሰዓት በዘለቀ ውጊያ የጠላትን ኃይል ሙትና ቁስለኛ በማድረግ እቅዱን ማክሸፉን ከአካባቢው የወጣው መረጃ ይገልጻል። በከባድ መሳሪያ በመታገዝ በፋኖና ፋኖ መሪዎች ላይ ጥቃት እናደርሳለን በሚል የአብይ አገዛዝ ስልጣን አስጠባቂ ወታደሮችና ጥቂት መንገድ መሪ ባንዳዎች ጋር ያደረጉት እንቅስቃሴ እንዳልተሳካና ፋኖ አስቀድሞ የደረሰውን ወታደራዊ መረጃ መሰረት አድርጎ በወሰደው የደፈጣ ጥቃት በጠላት ላይ ድል መቀዳጀቱ ታውቋል። በሌላ በኩል በአባይ ሸለቆ የፋኖን አንድነት ለመናድና የጠላትን ዓላማ ለማራመድ አዲስ ብአዴን ሆነው ተልዕኮ ለመፈጸም የተንቀሳቀሱትን የማጥራት እንቅስቃሴና ውዥንብር ውስጥ ገብተው የነበሩትን ወደ ወገን ኃይል የማምጣት እርምጃዎች ተጠናክረው መቀጠላቸው ታውቋል። የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ በአባይ ተፋሰስ ወታደራዊ እንቅስቃሴ ጉዳይ የአማራ ፋኖ በጎጃም የሚያደርጋቸውን እርምጃዎች አጠናክሮ አዲሶቹ ብአዴኖች ላይ የሚወስደው እርምጃ ተጠናክሮ መቀጠሉን አርበኛ ጥላሁን አበጀ ገልጿል። የበላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ ዛሬ መስከረም 2 ቀን 2017 ዓ.ም ልደቱ መሆኑን አስታውሶ በእኔ ሕይወት ለልደትም ይሁን ለበዓል የሚሆን ጊዜ ኖሮኝ ባያውቅም ለሀገራችን ዘመን መለወጡን ለእኔ የተወለድኩበት ቀንና እድሜ መጨመሬን የማውቅበት ዕለት ሆኗል በማለት የዘንድሮ አዲስ ዓመትና ልደቴን ለየት የሚያደርገው ነገር አለ። በእኔ ሕይወት በዓል የሚሆን ልደትን እንዳይኖሩ ያደረገኝ ስርዓት ፈራርሶ የከረመበትና ሕዝባችን ከብልጽግና ካድሬ ነጻ በዓል ያከበረበት ወቅት ነው በማለት የትግሉን እንቅስቃሴ በተመለከተ የገለጸ ሲሆን በአባይ ሸለቆ እያደረጉት ያለውን ወታደራዊ እንቅስቃሴን በተመለከተ ፍንጭ ሰጥቷል። እኔም አዲስ ዓመትን አዳዲስ ግልገል ብአዴኖችን ከጎጃም ምድር የማጽዳት ግዴታዬን እየተወጣሁ ልደቴንም በተመሳሳይ ከአማራ ፋኖ በጎጃም አመራርና አባላት ጋር እያሳለፍኩ እገኛለሁ በማለት በአባይ ተፋሰስ ውስጥ የጠላት መሳሪያ በመሆን የፋኖን እንቅስቃሴ ለማዳከም ተልዕኮ ተሰጥቷቸው ሲንቀሳቀሱ በነበሩ ላይ እየተወሰደ ያለውን እርምጃ አስታኮ በተዘዋዋሪ ገልጸዋል። በሌላ በኩል አገዛዙ በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ሰላማዊ ሰዎችን ከመጨፍጨፍ፣ መሰረተ ልማቶችን ከማውደም በተጨማሪ ክምር በማቃጠል ማሳዎችን በማውደም ላይ የተጠመደው አገዛዝ በቅርቡ ባህር ዳር ላይ ሰብስቦ ስልጠና የሰጣቸውና የህዝብና ቤት ቆጠራ ታደርጋላችሁ በሚል ተልዕኮ የተሰጣቸው ወጣቶችን የግብርና ናሙና ቆጠራ ሊያደርጉ አዲስ ተልዕኮ ተሰጥቷቸዋል በሚል በየአካባቢው በግብርና ስም መረጃ እንሰበስባለን በሚል የፋኖን እንቅስቃሴ እንዲከታተሉ የተሰጣቸውን ስምሪት ተከትሎ በግብርና ሰራተኞች ስም እንዲንቀሳቀሱና ጦርነት የከፈቱበትን ህዝብ እያወደሙና እየዘረፉ ባለበት ወቅት ለዚህ ተልዕኮ የሚንቀሳቀሱት ላይ ከፍተኛ ጥንቃቄ እንዲደረግ አስቀድሞ የቀረበው መረጃን የሚያጠናክር ጥሪ ቀርበዋል። አገዛዙ እስከ መስከረም 15 ድረስ ዋና ዋና የፋኖ አመራሮችን በማጥቃት የፋኖን እንቅስቃሴ አዳክማለሁ የሚል እቅድ አውጥቶ የተንቀሳቀሰ መሆኑ በተደጋጋሚ ሲዘገብ ቆይቷል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም በማህበራዊ ገጹ ዋና ዋና አመራሮቹ አርበኛ ዘመነ ካሴ፣ ወታደራዊ አዛዡና ምክትል ሰብሳቢው የፋኖ ጀነራል የሚባለው ሻለቃ ዝናቡ ልንገረውና ምክትል ሰብሳቢውና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ በጋራ ተቀምጠው ሲመክሩ የሚያሳይ ፎቶግራፍ በዚሁ ገጹ አጋርቷል። በጠለምት የህወሓት ታጣቂዎች አማራን በማንነቱ ሳቢያ ማሰቃየትና ማሳደድ ጀምረዋል። ቤተ ክርስቲያን ላይ የባንዲራ ቀለም አይቀባም በሚል ድብደባና ማሳደድ ጭምር እያደረጉ መሆኑ ታውቋል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ አማራ በተጋድሎ መልሶ የተቆጣጠራቸውና ቀደም ሲል ህወሓት የፌዴራል መንግስቱን በሚያስተዳድርበት ወቅት በጉልበት ወደ ትግራይ ተካለው ከነበሩ አካባቢዎች መካከል በጠለምት ፍየል ውሃ ላይ በአማራ ማንነታቸው ሳቢያ ዜጎችን በቀያቸው እያሳደዱና ጥቃት እያደረሱ በመሆኑ የህወሓት ታጣቂዎች ካገዛዙ ስልጣን አስጠባቂ ጦር አዛዦች ጋር ግንባር ፈጥረው ህዝቡን እያሰቃዩ መሆኑን ከአካባቢ የወጣው መረጃ ይገልጻል። በጠለምት የአማራ ማንነት ጉዳይ የሚንቀሳቀሱ ወገኖች የአገዛዙ ስልጣን አስጠባቂ ጦር ክህደትና ህወሓት በተፈናቃይ ስም ያስገባቸውን ታጣቂዎች ስምሪት በመስጠት እያደረገ ያለው እንቅስቃሴ በአካባቢው ከፍተኛ ችግር እንደሚፈጥር፣ በፍየል ውሃና በሌሎችም የጠለምት አካባቢዎች እየታዩ ያሉ እንቅስቃሴዎች አካባቢውን በኃይል የመቆጣጠር ዓላማ እቅድ በመሆኑ ከዚህ በኋላ አንታገስም በማለት በማንነት ጉዳይ የሚንቀሳቀሱ ለዓለም አቀፍ ዲፕሎማቶች፣ ለመገናኛ ብዙሃን፣ አብይ አህመድ ለሚመራው ፌዴራል መንግስት እና አረጋ ከበደ ለሚመሩት ለአማራ ክልልና ለወንድም ትግራይ ህዝብ በማለት እየተደረገ ያለው ትንኮሳ ወደ ለየለት ግጭት የሚያመራ በመሆኑ ይህ ኃይል ከድርጊቱ እንዲቆጠብ በማለት የአብይ ስልጣን አስጠባቂ ጦር ሽፋን እየሰጠው ያለው የህወሓት ታጣቂዎች የሚያደርጉትን ጥቃት ተቃውመዋል። የአማራ ቤተ ክርስቲያን በማለት የአማራ ብሔር ተወላጆች እምነታቸውን በማንቋሸሽና በማሳደድ በፍየል ውሃ ዲማይት አዲስ የተሰራውን የመድኃኔዓለም ቤተ ክርስቲያን የጣራውን ቆርቆሮ አረንጓዴ፣ ቢጫና ቀይ ቀለም ለመቀባት የተንቀሳቀሱትን አትቀቡም ብለው ክልከላ ከማድረግ አልፈው የቤተ ክርስቲያኒቷን አባቶች እያዋከቡ በአካባቢው ተገኝተው ቤተ ክርስቲያኒቷ ላይ ለምንድን ነው ጫና የምታደርጉት፣ እጃችሁን አንሱ ብለው ለመጠየቅ የሞከሩ ወጣቶችን ጭምር ደብድበው አንዳንዶቹን አፍነው መውሰዳቸው ታውቋል። የአካባቢው መረጃ ምንጮቻችን ክፉኛ በህወሓት ታጣቂዎች የተደበደበ ወጣት ቪዲዮ ጭምር የላኩልን ሲሆን ይህን አሰቃቂ ድርጊት የፈጸሙት የህወሓት ታጣቂዎች በተፈናቃይ ስም በመምጣት አካባቢውን በኃይል ለመቆጣጠር ያላቸው ፍላጎት ለማሳካት በተመሳሳይ ሌሎች ወጣቶችንም ድብደባ እንደሚፈጽሙ፣ ማሳደድ እንደሚያደርጉና ህዝቡን እያሸማቀቁ ከአካባቢው ለቆ እንዲወጣ ለማድረግ ሰፊ ስራ እየሰሩ መሆኑን ገልጸዋል። ዓለም አቀፉ ማህበረሰብ ህወሓት የአማራ ርስቶችን በጉልበት መልሶ ለመጠቅለልና በተፈናቃይ ስም ያስገባቸውን ታጣቂዎች በመጠቀም በሰላማዊ አማራ ብሔር ተወላጆች ላይ ከርስታቸው ለመንቀል እያደረገ ያለው ጫናና ጥቃት በአስቸኳይ ተገቢውን ቦታ እንዲሰጠውና የፕሪቶሪያ ስምምነት በሚል የአማራን ርስቶች መልሶ ለህወሓት ለማስረከብና በአማራ ማንነታችን ሳቢያ ተመልሶ ጥቃት ውስጥ እንድንገባ እየተደረገ ያለው እንቅስቃሴ በአስቸኳይ ሊቆም ይገባል ሲሉ አስጠንቅቀዋል። ከዚህ ቀደም በጠለምት በአካባቢው የሚገኙ ጥቂት ካድሬዎችን በጫና ስምምነት አድርገዋል በሚል በተፈናቃዮች ስም የመጡት ብዙዎቹ ታጣቂዎች መሆናቸውና የህወሓት ጀነራሎች ማይጠብሪ ከተማ ላይ ቢሮ በመክፈት ጭምር የአፈና እንቅስቃሴ እያካሄዱ መሆኑን ጠቅሰን መዘገባችን አይዘነጋም። የአማራ ፋኖ በጎንደር ገብርዬ ክፍለ ጦር አመራሮች ከህዝብ ጋር ውይይት አድርገዋል። በሌላ ግንባር ህዝቡ ፋኖ በግንባር እንዳንሳተፍ ክልከላ እያደረገ ነው በማለት አርሶ አደሮች ቅሬታ ማቅረባቸው ታውቋል። የአማራ ፋኖ በጎንደር ገብርዬ ክፍለ ጦር አመራሮች ነጻ ባወጧቸው አካባቢዎች ከማህበረሰቡ ጋር ውይይት እያደረጉ ሲሆን በጋይንት ከህዝቡ ጋር በመወያየት በህዝቡ በኩል የሚነሱ ጥያቄዎችን፣ የትግሉ እንቅስቃሴ ደረጃና በአማራ ህዝብ ላይ ጦርነት ያወጀው አገዛዝ በሰላማዊ ሰዎች ላይ የሚያደርገውን ጥቃትና በአካባቢ ያደረሰውን ጉዳት፣ ህዝቡ ነጻ ከወጣ በኋላ ያሉትን እንቅስቃሴዎች አስታኮ ሰፊ ውይይት መደረጉን ከክፍለ ጦር የወጡ መረጃዎች ይገልጻሉ። የአማራ ፋኖ በጎንደር ዘመቻ መምሪያ ኃላፊና የገብርዬ ክፍለ ጦር አዛዥ ሻለቃ ከፍ ያለው ደሴን ጨምሮ በዚህ ውይይት ላይ ከፍተኛ አመራሮች መገኘታቸው ታውቋል። የፋኖ ጀኔራል ብለው ከሚጠሩት ሻለቃ ከፍ ያለው ደሴ በተጨማሪ ሌሎቹም አመራሮች በስፍራው ለተገኘው ህዝብ ንግግር በማድረግ ከህዝቡ ለሚነሱ ጥያቄዎች በጋራ ምላሽ በመስጠት ህዝቡ ከፋኖ ጋር ያለውን አንድነት የበለጠ የሚያረጋግጥና የሚያሳይ ውይይት እንደነበር ታውቋል። ይህ በእንዲህ እንዳለ በደቡብ ጎንደር በፋኖ ቁጥጥር ስር እየተዳደረች ባለችው የመና መቀጠዋ ወረዳና አካባቢው የሚገኙ አርሶ አደሮች ውጊያ በሚካሄድበት ወቅት የፋኖ መሪዎች አርሶ አደሩ ከጀርባ በደጀነት እንዲሰለፍ እንጂ ግንባር ላይ ከፊት ሆኖ እንዲዋጋ ፈቃድ አለመስጠታቸውን አርሶ አደሮች በቅሬታ በህዝባዊ ውይይት ወቅት ያነሱ ሲሆን በስፍራው የተገኙት የእቴጌ ጣይቱ ክፍለ ጦር አመራሮች ለአርሶ አደሮቹ በቂ ማብራሪያ መስጠታቸው ታውቋል። የክፍለ ጦሩ ቃል አቀባይ ፋኖ መምህር መልካሙ ጣሴ አርሶ አደሮቹ ከፊት አሰልፉን በሚል በተደጋጋሚ የሚያቀርቧቸውን ጥያቄዎችና በፋኖ አመራሮች በኩል እየተሰጡ ያሉ ምላሾችን መሰረት በማድረግ የአማራ ፋኖ የትግል እንቅስቃሴ በህዝቡ ላይ የተቃጣውን የህልውና አደጋ ለመመከት በመሆኑ አርሶ አደሩ በደጀንነት የሚያደርጋቸውን አስተዋጽኦዎች አጠናክሮ እንዲቀጥል፣ ከጠላት ጋር የተሰለፉ ባንዳ ሚሊሻዎችን ከድርጊታቸው እንዲቆጠቡ ጫና እንዲያደርግና የደጀንነት ሚናውን እንዲወጣ እንጂ ከፊት ተሰልፎ ችግርና ቀጥተኛ ጥቃት እስካልተሰነዘረበት ድረስ ፋኖች ለህዝቡ መስዋዕትነት ለመክፈል እያደረጉት ያለው ትግል በመሆኑ ደጀንነቱ ይበልጣል በሚል ከአርሶ አደሮቹ ጋር መግባባት ላይ መደረሱ ታውቋል። በጣይቱ ክፍለ ጦር ብቻ ሳይሆን በተለያዩ አካባቢዎች በሚገኙ የፋኖ ክፍለ ጦሮች ግዙፍ ኃይል እየተገነባና በርካታ ወጣቶች ትግሉን እየተቀላቀሉ በመሆኑ እናንተ ስራችሁ ላይ አተኩሩ፣ የእናንተ ልጆች ነን፣ እናንተ ለፋኖ የምትሰጡትን ድጋፍ በደጀንነት ቀጥሉ በማለት ከዚህ ቀደም በነበሩ አንዳንድ ውጊያዎች ላይ በቀጥታ የፋኖ መሪዎችና እንቅስቃሴውን ከበባ ላይ ለማስገባት በተሞከረባቸው ግንባሮች አርሶ አደሮች በራሳቸው ተነሳሽነት ከበባው እንዲሰበር ያደረጉትንም አስተዋጽኦ እግረ መንገድ በማውሳት ችግር እስካልመጣ ድረስ በስራችሁ ላይ አተኩሩ፣ አካባቢያችሁን ጠብቁ በማለት የክፍለ ጦሩ አመራሮች ግልጽ ማብራሪያ በመስጠት አርሶ አደሮቹም የተደረገላቸው ማብራሪያና የፋኖ የህዝብ ልጅነትን በተግባር መታየት በመግለጽ ለቅሬታቸው ማብራሪያ ስለተሰጣቸው ምስጋና ማቅረባቸው ጭምር ከክፍለ ጦሩ የወጣው ይኸው መረጃ ይገልጻል። በሌላ በኩል በአማራ ፋኖ በጎንደር ውስጥ ከሚንቀሳቀሱት ክፍለ ጦሮች አንዱ የጉና ክፍለ ጦር አዛዥ ሻምበል አምሳሉ ማዘንጊያ ውጊያ ከመምራት አልፎ አርሶ አደሮችን በእርሻ ስፍራ ላይ ተገኝቶ እገዛ ሲያደርግ የሚያሳዩ መረጃዎችም ወጥተዋል። የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራና ምክትል ዘመቻ መሪው በመሩት ወታደራዊ እንቅስቃሴ ሰሞኑን እስቴ ዳንሳ ብርጌድና የእንዳቤት ብርጌድን በማቀናጀት በስቴ ከተማ ግብር ካልከፈላችሁ በሚል ህዝቡን ሲያሰቃዩ በነበሩ የአገዛዙ ስልጣን አስጠባቂ ጦር ላይ በወሰዱት እርምጃ ከፍተኛ ጉዳት ማድረሳቸውን በጊዜው መረጃዎችን ጠቅሰን መዘገባችን አይዘነጋም። የአብይ አገዛዝ ስልጣን አስጠባቂ ጦር በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ የፋኖን ጥቃት መቋቋም ባለመቻሉ ቤተ ክርስቲያኖችን ጭምር ምሽግ እንደሚያደርግ ሲወጡ የነበሩ መረጃዎችን የሚያረጋግጥ ተጨማሪ መረጃ ወጣ። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር በተለያዩ ቦታዎች ከፋኖ ጋር ተዋግቶ ማሸነፍ ሲያቅተው ሰላማዊ ሰዎችን፣ መሰረተ ልማቶችን፣ ቤተ ክርስቲያንና መስጊድ ጨምሮ የእምነት ተቋማትን ጭምር በማራከስና በማውደም ስራ ላይ ተጠምዶ የቆየ ሲሆን የአገዛዙ ወታደሮች ከባድ መሳሪያ ሆን ብለው የሚጠምዱትና የሚተኩሱት የእምነት ተቋማትን በማስታከክ መሆኑ ከዚህ ቀደም ላሊበላ ላይ ከባድ መሳሪያ በመጥመድ ሲተኩሱ እንደነበረ ሁሉ በሌሎችም የአማራ አካባቢዎች ቤተክርስቲያንና ገዳማትን ከለላ በማድረግ የከባድ መሳሪያ ጥቃት እንደሚፈጽሙ የሚገልጽ ማስረጃ ወጥቷል። ይኸው የቪዲዮ ማስረጃ የአብይ አገዛዝ ስልጣን አስጠባቂ ጦር ቤተክርስቲያን አጠገብ ከባድ መሳሪያ ጠምዶ ሲተኩስ የሚታይ ሲሆን ከዚህ አልፎ የተለያየ ሽንፈት በደረሰባቸው ወቅት የሃይማኖት አባቶችና የአብነት ተማሪዎችን ፋኖ እንዳይሸነፍ አድርጋችኋል፣ ድግምት ደግማችኋል በሚል ተራ ውንጀላ በተለያዩ ቦታዎች ጭፍጨፋ መፈጸማቸው ከዚህ ቀደም ሲገለጽ እንደነበር አይዘነጋም። አገዛዙ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ እስከ መስከረም 15 ድረስ የፋኖ ዋና ዋና መሪዎችና ፋኖች ላይ ጥቃት በማድረስ እንቅስቃሴውን አከሽፋለሁ በሚል በተለያዩ አቅጣጫዎች እያደረገ ያለው መፍጨርጨር እየከሸፈ መምጣቱን ከፍተኛ ኪሳራ የደረሰበት መሆኑን ከተለያዩ የፋኖ ግንባሮች የሚወጡ መረጃዎች እየገለጹ ሲሆን በርከት ያለ የአገዛዙ ስልጣን አስጠባቂ ጦርም በየግንባሩ እጁን እየሰጠ ይገኛል። የአብይ አገዛዝ መስከረም ላይ በተለያዩ አቅጣጫዎች የአየር ጥቃት ለመፈጸም እቅድ እንዳለው የሚወጡ መረጃዎች ተከትሎ ሰሞኑን የፋኖ መሪዎችና የፋኖ ታጋዮች ህዝቡ ጥንቃቄ በማድረግ በአደባባይ ላይ የሚደረጉ እንቅስቃሴዎች ላይ ከፍተኛ የጥንቃቄ እርምጃ እንደሚያስፈልግ አንዳንድ የፋኖ አመራሮች መናገራቸውን ጠቅሰን መዘገባችን አይዘነጋም። የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ከህወሓት መሪዎች ጋር ንግግራቸውን ቀጥለዋል። ጌታቸው ረዳ የፕሪቶሪያው ስምምነት ሙሉ በሙሉ አለመተግበር በቀጠናው ቀውስ ያስከትላል ብሎ እንደነገራቸው ገልጿል። በኢትዮጵያ በአብይ አገዛዝ በአማራ ህዝብ ላይ የተከፈተው ወቅታዊ ጦርነትን ወደ ጎን በማድረግ ለህወሓት ጉዳይ የአሜሪካ ፖለቲከኞች ትኩረት ይሰጣሉ በሚል ወቀሳ የሚቀርብ ሲሆን የአሜሪካው ልዩ መልእክተኛ አምባሳደር ማይክ ሀመር ትላንት ከጀነራል ጻድቃን ገብረተንሳይ ጋር ዛሬ ከጌታቸው ረዳ ጋር ያደረጉትን ውይይት መሰረት ያደረጉ ዘገባዎች እየወጡ ነው። የፕሪቶሪያው ስምምነት ሙሉ በሙሉ አለመተግበር በቀጠናው ቀውስ ያስከትላል ሲል ለአምባሳደሩ መናገሩን ጌታቸው ረዳ የተናገረ ሲሆን ከአምባሳደር ማይክ ሀመር ጋር ዛሬ መስከረም 2 ቀን 2017 ዓ.ም ተገናኝተው በፕሪቶሪያ ሰላም ስምምነት አተገባበር ዙሪያ መምከራቸውን አስታውቋል። ጌታቸው ረዳ በኤክስ ወይም ትዊተር ገጹ ባጋራው መልእክት ከማይክ ሀመር ጋር በነበረኝ ቆይታ የፕሪቶሪያ የሰላም ስምምነት ሙሉ በሙሉ አለመተግበሩ በቀጠናው ሰላምና መረጋጋት ላይ ቀውስ የሚያስከትል መዘዝ ይዞ ሊመጣ ይችላል ብዬ ነግሬያቸዋለሁ ሲል የጻፈ ሲሆን አሁን ያለው ሁኔታ ካሁን በኋላ ሊቀጥል እንደማይችልና ስምምነቱ ሙሉ በሙሉ አለመተግበሩ በአካባቢው ሰላምና መረጋጋት ላይ ከፍተኛ መዘዝ እንደሚኖረው አጽንኦት ሰጥቼ ገልጬላቸዋለሁ ብሏል። ከማይክ ሀመር ጋር በነበረኝ ቆይታ በፕሪቶሪያ ስምምነት ያልተፈጸሙ ጉዳዮችን የተመለከተና በቀጣይ ሊሰሩ ስለሚገባቸው ስራዎች ተወያይተናል ሲል ተናግረዋል። በውይይቱ ላይ አምባሳደር ማይክ ሀመር የአሜሪካ መንግስት የትግራይ ጊዜያዊ አስተዳደር የተጣለበትን ተልዕኮ በተቻለ ፍጥነት ለመወጣት በሚያደርገው ጥረት ድጋፍ ለማድረግ ያለውን ቁርጠኝነት ገልጸውልኛል ሲልም ገልጿል። በተጨማሪም ስምምነቱ ሙሉ በሙሉ ተግባራዊ እንዲደረግ ለማስቻል አሜሪካ እና አጋሮቿ የተቀናጀ ግፊት እንደሚያደርጉ ማይክ ሀመር ገልጸውልኛል ሲል ጽፏል። ከቀያቸው ተፈናቅለው በክልሉ በሚገኙ የተለያዩ መጠለያ ካምፖችና በሱዳን በስደት የሚገኙ የትግራይ ተወላጆች ስቃይ እንዲያበቃ የአሜሪካ መንግስት ድጋፍ ማድረግ እንደሚገባው ለማይክ ሀመር መጠየቁንም አስታውቋል። የአሜሪካ የወቅቱ አስተዳደር በጦርነት ውስጥ ግንባር ቀደም ገፈት ቀማሽ የሆነ የአማራ ህዝብና የአፋር ህዝብ በፕሪቶሪያው ስምምነት እንዳይካተት በማድረግ የበኩሉን ሚና በመጫወት ሲወቀስ የቆየ ሲሆን፣ የአብይ አገዛዝ በአማራ ህዝብ ላይ ቀጥተኛ ጦርነት በከፈተበት ወቅትም ጦርነቱ በትግራይ በነበረበት ወቅት ያደርግ የነበረውን እንቅስቃሴ አይነት ትኩረት አለመስጠቱ በተደጋጋሚ ሲያስወቅሰው የቆየ ሲሆን፣ የቀድሞ የዓለም ባንክ የኢኮኖሚ አማካሪ ዶክተር አክሎግ ቢራራ ማይክ ሀመር በአማራ ህዝብ ላይ በአብይ አገዛዝ እየተፈጸመ ያለውን የጦር ወንጀልና የዘር ማጥፋት እርምጃ በግልጽ አላወገዙም፣ እውቅናም አልሰጡም በማለት በቅርቡ ከህብር ጋር ባደረጉት ቃለ መጠይቅ ወቀሳ ማቅረባቸው አይዘነጋም። የህወሓት መሪዎች በአማራ ህዝብ ላይ የፈጸሙትን ጭፍጨፋ ተከትሎ በማይካድራ ጭፍጨፋ ፈጽመው ወደ ሱዳን የተሰደዱ ታጣቂዎቻቸው ጭምር በሱዳን እርስ በርስ ጦርነት ውስጥ መሳተፋቸውን በጀነራል ሐምዲ ደጋሎ የሚመራው ጦር በቅርቡ የህወሓት ታጣቂዎችን ጭምር በቁጥጥር ስር ማድረጉን ይፋ ማድረጉን ጠቅሰን መዘገባችን አይዘነጋም። አሜሪካ የህወሓት መሪዎች የስልጣን ግብግብን ተከትሎ ቀደም ሲል አዲስ አበባ የሚገኙት አምባሳደር ኤርቪን ማሲንጋ ወደ ትግራይ በመጓዝ እነ ጌታቸው ረዳና እነ ዶክተር ደብረጽዮንን ቡድን ያነጋገሩ ሲሆን፣ አምባሳደር ማይክ ሀመር ትላንት ሌተናል ጀነራል ጻድቃን ገብረተንሳይ ማነጋገራቸውን ጠቅሰን መዘገባችን ይታወሳል። በሙስናና ለአግባብ የስልጣን መገልገል ሲወቀሱ የነበሩት እነ ዶክተር አሸብር በህገወጥ ሰው ዝውውርም ክስ ተመሰረተባቸው። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስን ጨምሮ አራት አመራሮች በህገወጥ የሰዎች ዝውውርና ሌሎች ተያያዥ ጉዳዮች ላይ ክስ ተመስርቶባቸዋል። ክሱን የመሰረቱት እነ ሻለቃ ኃይሌ ገብረስላሴ ናቸው። የኢትዮጵያ ኦሎምፒክ ኮሚቴ ከተከሳሾቹ መካከል ሲሆን፣ ክሱን ከመሰረቱት መካከል ከሻለቃ ኃይሌ ገብረስላሴ በተጨማሪ ታዋቂው አትሌት ገዛኸኝ አበራ፣ የኢትዮጵያ ቦክስ ፌዴሬሽንና የኢትዮጵያ ቴኒስ ፌዴሬሽን በጋራ መሆናቸው ታውቋል። በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በተከፈተው የክስ መዝገብ አራት ግለሰቦችና አንድ ተቋም በተከሳሽነት ስማቸው የቀረበ ሲሆን፣ እነዚህ ተከሳሾች የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚዳንቱ ዶክተር አሸብር ወልደ ጊዮርጊስ፣ አቃቢ ነዋይዋ ዶክተር ኤደን አሸናፊ፣ ዋና ጸሐፊው አቶ ዳዊት አስፋውና ምክትል ጸሐፊው አቶ ገዛኸኝ ወልዴ መሆናቸው ታውቋል። በከሳሾቹ ጠበቆች በኩል ክሱ የቀረበለት የፌዴራል አንደኛ ደረጃ ፍርድ ቤት አራዳ ምድብ ችሎት ኮሚቴው ግንቦት 5 እና ሰኔ 4 ቀን 2016 ዓ.ም ያካሄደውን ጠቅላላ ጉባኤና ውሳኔዎች እንዲታገዱ ትዕዛዝ የሰጠ ሲሆን፣ የከሳሽ ጠበቃ የሆኑት አቶ አያሌው ቢታኔ ከፓሪስ ኦሎምፒክ ጋር በተያያዘ ተከሳሾቹ ህገወጥ የሰዎች ዝውውር ላይ ተሰማርተዋል ብለን እንጠረጥራለን የሚል የወንጀል ተጠያቂነት እንዳለ ሆኖ ስልጣናቸውን ያላግባብ በመጠቀም ኦሎምፒክ ኮሚቴውን በዝብዘዋል ሲሉ መናገራቸውን ቢቢሲ ዘግበዋል። ደብዳቤ ስለተጻፈ ብቻ የማይመለከተው ሰው ወደ ፓሪስ ይሄድ ነበር ያሉት ጠበቃው፣ የህገወጥ የሰዎች ዝውውርን በተመለከተና በወንጀል ክስ እንመጣለን፣ ከሚመለከተው መንግስታዊ ተቋም ጋር የወንጀል ምርመራ መዝገብ እንዲከፈት ተደርጎ የሚሰሩ ስራዎች ይኖራሉ በማለት ተቋሙ እስካሁን ድረስ ኦዲት አልተደረገም ያሉት ጠበቃው፣ የባህልና ስፖርት ሚኒስቴር ደብዳቤዎች ምላሽ አልሰጡም፣ ፌዴራል ዋና ኦዲተር መስሪያ ቤትም ኦዲት እንዲደረግ ከአንድም ሁለት ጊዜ ደብዳቤ ጽፎ ኦሎምፒክ ኮሚቴው ፈቃደኛ አልሆነም ሲሉ ተናግረዋል። ስለዚህ በገለልተኛ ተቋም ኦዲት ተደርጎ በሚገኘው ግኝት መሰረት ኃላፊነት ይረጋገጥ ሲሉ ዳኝነት መጠየቃቸውን አስታውቀዋል። ግንቦት 5 እና ሰኔ 4 ቀን 2016 ዓ.ም ላይ የተደረጉ አስቸኳይና መደበኛ ጠቅላላ ጉባኤ ላይ የተወሰኑ ውሳኔዎች የኦሎምፒክ ኮሚቴውን ህግና ስርዓት ያልተከተሉ ህገወጥ ስለሆኑ እንዲሻሩ መጠየቃቸውን ያስታወቁ ሲሆን፣ ለእነዚህ ምክንያት ናቸው ያሏቸውን ዝርዝር ነገሮችም አንደኛ ዶክተር አሸብር፣ ሁለተኛ ዶክተር ኤደንና አቶ ዳዊት ሶስተኛ ጊዜ በህገወጥ መንገድ የተመረጡ መሆናቸውን ጭምር ጠቅሰዋል። ምርጫው በድብቅ መፈጸሙን የገለጹ ሲሆን፣ በህግ የመመረጥም ሆነ የመመረጥ ስልጣን ሳይኖራቸው አንዳንድ ግለሰቦችን ተመራጭም መራጭም ሆነው በመግባታቸው ህገወጥ ያደርገዋል ያሉ ሲሆን፣ ጠቅላላ ጉባኤው መጠራት ከነበረበት በጣም ባጠረ ጊዜ የተጠራው ይህም ህገወጥ ነው ሲሉ ገልጸዋል። ክሱ የቀረበለት ፍርድ ቤት ባለፈው ሰኞ ጳጉሜ 4 ቀን 2016 ዓ.ም ትዕዛዝ የሰጠ ሲሆን፣ ፍርድ ቤቱ በዋለው ችሎት የኦሎምፒክ ኮሚቴ ግንቦት 5 እና ሰኔ 4 ቀን 2016 ዓ.ም ያካሄደው አስቸኳይና መደበኛ ጠቅላላ ጉባኤና የተላለፉ ውሳኔዎች ታግደው እንዲቆዩ ትዕዛዝ ሰጥቷል። የኦሎምፒክ ኮሚቴው ስራ አስፈጻሚ ኮሚቴም ታግዶ እንዲቆይ ትዕዛዝ የተሰጠ ሲሆን፣ አንደኛ ተከሳሽ ሆነው በቀረቡት ዶክተር አሸብር ወልደ ጊዮርጊስ በኦሎምፒክ ኮሚቴው ስም የተከፈቱ የባንክ ሂሳቦች ቁጥሮች በከሳሾችና በተከሳሾች መካከል ባለው ክርክር ላይ ፍርድ ቤቱ ውሳኔ እስኪሰጥ ድረስ ታግደው እንዲቆዩ ትዕዛዝ መሰጠቱንም ጠበቃው አረጋግጠዋል። ባለፈው ወር በተካሄደው የ2024 ዓ.ም የፓሪስ ኦሎምፒክ ላይ የተሳተፈው የኢትዮጵያ አትሌቲክስ ቡድን ውጤት አመርቂ አለመሆኑን ተከትሎ የኦሎምፒክ ኮሚቴው በተለይ ፕሬዚዳንት አሸብር ወልደ ጊዮርጊስ ትችት ሲቀርብባቸው የነበረ ሲሆን፣ ከዶክተር አሸብር ወልደ ጊዮርጊስ ጎን ለጎን የአትሌቲክስ ፌዴሬሽን ፕሬዚዳንቷ ኮማንደር ደራርቱ ቱሉ ጭምር ወቀሳ ይቀርብባት የነበረ ሲሆን በክሱ እንድትካተት አልተደረገም። ፕሬዚዳንቱ በቅርቡ በቴሌቪዥን ቀርበው ከኃላፊነታቸው የመልቀቅ ሀሳብ እንደሌላቸው የተናገሩ ሲሆን፣ ደራርቱ ሁሉም አትሌት ገዛኸኝ አበራን በተመለከተ የተቃውሞ ሀሳቡን ተከትሎ በአንድ የውስጥ ስብሰባ ላይ ካልሆነ በስናይፐር ይጠበሳል ማለቷን ተከትሎ እሱና ቤተሰቡ ስጋት ላይ መሆናቸውን ጠቅሶ በአደባባይ ጥሪ ያቀረበ ሲሆን ይህንን ተከትሎ ይቅርታ ማለቷ አይዘነጋም። ይህ በእንዲህ እንዳለ የዶክተር አሸብር ቡድን መግለጫ ያወጣ ሲሆን እነ ኃይሌን ከህገወጥ ድርጊታቸው እንዲቆጠቡ በማለት ጉዳዩ በውስጥ የሚያልቅ ነው ከማለት አልፎ ኢትዮጵያን እንዳታስቀጡ ሲል አስፈራርቷል። የኢትዮጵያ ኦሎምፒክ ኮሚቴ እየተካሄደ ያለውን ግልጽ ህገወጥ ተግባር የስፖርት ቤተሰቦች ግራና ቀኝ አገናዝቦ እንዲመለከቱ ጥሪውን ያስተላልፋል ባለበት በዚሁ መግለጫ የኢትዮጵያ ኦሎምፒክ ኮሚቴ ምርጫ ታገደ ለሚባለው የደረሰን ነገር ባይኖርም በውሸት ቃለ መሃላቸው የተሳሳተ ዳኛ ካለ በህግ አግባብ እናስቀለብሳለን። ከሁሉም በላይ እነዚህ ከሳሾች በውሸት ቃለ መሃላ ፍርድ ቤት ያሳሳቱ በመሆናቸው ራሳቸውን በህግ ይጠየቃሉ በማለት አስፈራርተዋል። በዓለም አቀፉ ኦሎምፒክ ኮሚቴ IOC ሙሉ በሙሉ የታገደውና እውቅና በግልጽ የተከለከለው እንዲሁም የኢትዮጵያ ኦሎምፒክ ኮሚቴ አባል ያልሆነው በአቶ ኢያሱ ወሰን የሚመራ የቀድሞ የቦክስ ፌዴሬሽን ከሳሽ ሆኖ መምጣቱ እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳት ኦሎምፒክ ኮሚቴን ይዤ ልውደቅ ከሚል ክፉ መንፈስ የመነጨ በመሆኑ ይህንን የኢትዮጵያ ሕዝብ እንዲገነዘበው ለመግለጽ እንወዳለን በማለት በዚሁ መግለጫ አስፈራርተዋል። ከኤርትራ ጋር ያለው ዲፕሎማሲያዊ ግንኙነት ሙሉ ለሙሉ ሊቋረጥ እንደሚችል ከአገር ቤት የወጣው መረጃ ይገልጻል። የአብይ አገዛዝ ስልጣን አስጠባቂ ጦር ዋና አዛዥ በቅርቡ ሀረር ላይ የሰጠው አስተያየት የኦጋዴን ነጻ አውጪ ግንባርን አስቆጥቷል። የአብይ አገዛዝ ሰላም የነበረውን የኢትዮጵያና ኤርትራ ግንኙነትን መልሶ በማበላሸት ዲፕሎማሲያዊ መቃቃሩን እያጠነከረ የሚሄዱ እርምጃዎችን በተለያዩ ደረጃዎች መውሰዱን ተከትሎ በኤርትራ በኩል በኢትዮጵያ የነበሩት አምባሳደር አገራቸው ተጠርተው መሄዳቸውና ዲፕሎማሲያዊ እንቅስቃሴው እየተበላሸ መምጣቱን ሙሉ ለሙሉ ሊቋረጥ እንደሚችል ምልክቶች እንዳሉ የሚጠቅሱ መረጃዎች እየወጡ ነው። የአብይ አገዛዝ ለኤርትራ አምባሳደር አድርጎ የተሾመው የብሔራዊ ጸጥታ አማካሪ አምባሳደር ሬድዋን ሁሴን ከዚህ ቀደም በኤርትራ መንግስት ሹመቱ እውቅና አለማግኘቱ መነጋገሪያ ሆኖ የነበረ ሲሆን በአሁኑ ወቅት ዲፕሎማሲያዊ ግንኙነት አለ ማለት በማይቻልበትና ሙሉ ለሙሉ ሊቋረጥ እንደሚችል ምልክቶች እየታዩ መሆኑን የሚጠቅሱ መረጃዎች እየወጡ ነው። ኤርትራ አምባሳደሯን መጥራቷ የዚሁ እንቅስቃሴ አካል ሊሆን እንደሚችል፣ በቅርቡ የኢትዮጵያ አየር መንገድ ወደ አስመራ የሚያደርገውን በረራ ከመስከረም ጀምሮ እንደሚያቋርጥ አስቀድሞ የሰጠችውን ማስጠንቀቂያ ተከትሎ ተግባራዊ ካደረገች በኋላ ሁኔታዎች እየተካረሩ መምጣታቸውን፣ አብይ አህመድ ከኤርትራ ጋር ሰላም አምጥቻለሁ ማለት የኖቤል ሽልማት እስከ መውሰድ የደረሰ ቢሆንም በክህደት ግንኙነቱን እያበላሸ ነው የሚሉ ወቀሳዎች ተደጋግመው ሲነሱ መቆየታቸው አይዘነጋም። ይህ በእንዲህ እንዳለ የቀድሞ ምርኮኛና የአብይ አገዛዝ ስልጣን አስጠባቂ ጦር ኤታማዦር ሹም ብርሃኑ ጁላ ሰሞኑን ግብጽ ልትወረን አትችልም፣ ግብጽ ታሪካዊ ጠላታችን ነች፣ ከዚህ ቀደም ሻዕቢያን፣ ኦብነግን፣ ኦነግን አሰልጥናለች ከማለት አልፎ ፋኖንም በስም በመጥቀስ ለማጥላላት በሞከረበት የሐረሩ የምስራቅ እዝ 47ኛ ዓመት ክብረ በዓል ዝግጅት ላይ የተናገረው የትጥቅ ትግል አቁሜ በሰላማዊ መንገድ እታገላለሁ ብሎ የሚንቀሳቀሰውን የኦጋዴን ነጻ አውጪ ግንባር አስቆጥቶ መግለጫ አስወጥቷል። አብይ አህመድ ሰሞኑን ኦነግን ጭምር በማካተት የሰጠውን አስተያየት የተቃወመው ኦብነግ ብርሃኑ ጁላ ሰሞኑን ኦብነግን ጨምሮ የሰጠውን አስተያየት በማህበራዊ ሚዲያ ሲዘዋወር ማግኘቱን የጠቀሰው ኦብነግ በአስቸኳይ ግልጽ ማብራሪያ እንዲሰጥ ማለት በመግለጫው የአገዛዙን ስልጣን አስጠባቂ ጦር አዛዥ አስጠንቅቋል። የአብይ አገዛዝ ከሶማሌላንድ ጋር ያደረገውን ህገወጥ ስምምነት ተከትሎ አገሪቱን ብሔራዊ ደህንነት አደጋ ላይ የሚጥልና ለግብጽ የልብ ልብ የሰጠ ከሶማሊያ ጋር ወታደራዊ ስምምነት አድርጋ ጦሯን እስከ ማስገባት መድረሷ ኢትዮጵያን ለመከፋፈልና ለማዳከምና ነጻይቱ ያላትን ኦሮሚያ ለማዋለድ የሚያደርገው እንቅስቃሴ አካል ነው የሚሉ ወቀሳዎች ሲቀርቡ ቆይተዋል። በኢትዮጵያ በቅርቡ የተደረገው የደሞዝ ጭማሪ ከኑሮ ውድነቱ ጋር ተመጣጣኝ አይደለም ሲሉ የመንግስት ሰራተኞች ተቃውመዋል። በኬንያ ተቃውሞ ያቀረቡ የአየር መንገድ ሰራተኞች መብታቸውን የሚያስከብር ቃል ስለተገባላቸው ወደ ስራ ተመለሱ። በኢትዮጵያ አብይ አገዛዝ የወሰደውን የተሳሳተ ኢኮኖሚያዊ ውሳኔ ተከትሎ የብር የመግዛት አቅም መሽመድመድና የኑሮ ውድነቱን ተከትሎ የተደረገው የደሞዝ ጭማሪ ከኑሮ ውድነቱ ጋር ተመጣጣኝ አይደለም ሲሉ የመንግስት ሰራተኞች ተቃውሞ እያቀረቡ ነው። በሚኒስትሮች ምክር ቤት ከጸደቀ ከዚህ ወር ጀምሮ ተግባራዊ ይደረጋል የተባለው በቅርቡ ይፋ የሆነው የመንግስት ሰራተኞች ደሞዝ ጭማሪ ከመንግስት ሰራተኞች ተቃውሞ የገጠመው ሲሆን የደሞዝ ማስተካከያው በተለይ የዋጋ ግሽበትና የብር የመግዛት አቅም መዳከምን ተከትሎ የተከሰተውን የኑሮ ውድነት በበቂ ሁኔታ ታሳቢ ያደረገ አይደለም ሲሉ በርካቶች ቅሬታ እያቀረቡ መሆኑን የሚጠቅሱ ዘገባዎች ወጥተዋል። በቅርቡ በገንዘብ ሚኒስቴር የቀረበው ማስተካከያ ጥናት በተለያዩ የደሞዝ እርከኖች ከ5 እስከ 322% የሚደርስ የዋጋ የደሞዝ ጭማሪ ተካቷል የተባለ ቢሆንም በወር ከ6,000 ብር በላይ ገቢ የሚያገኙ 1.1 ሚሊዮን ሰራተኞች በመሪር የድህነት ምድብ ስር ይካተታሉ የተባለ ሲሆን ለእነዚህ ሰራተኞች እስከ 332% የደሞዝ ጭማሪ የሚደረግ መሆኑ የተገለጸ ቢሆንም በቂ ያለመሆኑ ተገልጿል። ሁለተኛው ምድብ ከ6000 እስከ 10,000 ብር የሚገኙ 306 ሰራተኞችን ያቀፈው መደበኛው የድህነት ድንበር ውስጥ የተካተቱ ሲሆን ለእነዚህ ሰራተኞች ከ17% እስከ 36% ጭማሪ ይደረጋል የተባለ ሲሆን በሶስተኝነት ከ10,000 እስከ 20,000 ብር የሚገኙ 253 297 ሰራተኞችን ያካተተና ልዝብ የድህነት ድንበር በሚል ምድብ ውስጥ የተመደቡ ሰራተኞች ከ5% እስከ 16% የሚደርስ ጭማሪ እንደሚደረግም ሰነዱ ይጠቁማል። ይህን ተከትሎ በርካታ የመንግስት ሰራተኞች የደሞዝ ጭማሪው እየገጠማቸው የሚገኘውን የገንዘብ ችግር ከበቂ ሁኔታ የሚፈታ አይደለም በሚል በሚኒስትሮች ምክር ቤት ከመጽደቁ በፊት እንዲሻሻል እየጠየቁ መሆኑን በተለያዩ መንገዶች እየወጡ ያሉ ቅሬታዎች ይገልጻሉ። የአብይ አገዛዝ በቅርቡ ተከተልኩ ያለው ገበያ መር የምንዛሪ ተመንን ተከትሎ የብር የመግዛት አቅም በከፍተኛ ደረጃ እየተዳከመ ሲሆን አጠቃላይ ሀገሪቱ ኢኮኖሚ ማሻሻያውን ተከትሎ መሰረታዊ ምግብና ሸቀጣ ሸቀጦች ላይ ከፍተኛ ዋጋ ጭማሪ ተደርጓል። አገዛዙ ከደሞዝ ጭማሪ ያለው ጎን ለጎን በርካታ ሰራተኞችን በተለይም የዩኒቨርሲቲ መምህራንና የበታች አስተማሪዎችን በመቀነስ በአነስተኛ ኃይል ለማሰራት እቅድ እንዳለው የሚገልጹ መረጃዎች እየወጡ ሲሆን ሰራተኞች ተደራጅተው ለመብታቸው ባለመቆማቸው የሰራተኛ ግብር እንዲቀነስ ተደጋጋሚ ጥያቄ ቀርቦም ተግባራዊ ያለመደረጉ ታውቋል። ይህ በእንዲህ እንዳለ በትላንትናው ዕለት የአየር በረራ እስከ ማስተጓጎል የደረሱት የኬንያ አቪዬሽን ሰራተኞች የስራ ማቆም አድማቸውን ከመንግስት ጋር ተነጋግረው ማህበራቸው ስምምነት ላይ በመድረሱ ወደ ስራ መግባታቸው ታውቋል። ለህንድ ኩባንያ ለ30 ዓመት ሊከራይ የነበረው ዓለም አቀፉ የጆሞ ኬንያታ አየር ማረፊያ ሰራተኞች በመቱት የስራ ማቆም አድማ በትላንትናው ዕለት የነበረውን የበረራ መስተጓጎል ተከትሎ የማዕከላዊ ሰራተኛ ማህበራት ድርጅት ዋና ጸሐፊ ፍራንሲስ አትዎሊ አየር መንገዱ ለህንድ አዳኒ ግሩፕ የመከራየት እቅድ በህብረቱ ይሁንታ ብቻ እንደሚቀጥል መንግስት በመስማማቱ ወደ ስራ መመለሳቸውን አስታውቀዋል። ይህም በጣም ቀላል ጉዳይ ነው። ለሰራተኞች ማረጋገጫ በጽሁፍ እንዲሰጡን፣ አባሎቻችን ከስራ እንደማይጠፉና ስራቸውን በህግ በሚደነግገው መሰረት በመንግስት ጥበቃ እንደሚደረግለት ስምምነት ላይ መድረሳቸውን ጠቅሰዋል። በአድማው የተሳተፈ ማንም ሰው እንደማይቀጣና እንደማይጎዳም ሰራተኞቹ ማረጋገጣቸውን የአቪዬሽን ሰራተኞች ማህበር ዋና ጸሐፊ ሞሲ ኒዲሞ በበኩላቸው አድማው አብቅቷል ሲሉ ያረጋገጡ ሲሆን አዳኒን ግን አልተቀበልንም በማለት የህንዱ ኩባንያ እንዲገባ ስምምነት ላይ እንዳልደረሱ ጭምር አስታውቀዋል። አሜሪካ አፍሪካ በጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንድታገኝ ድጋፍ አድርጋለሁ ብላለች። ለግብጽ የ1.3 ቢሊዮን ዶላር ወታደራዊ እርዳታ ሰጠች። አሜሪካ አፍሪካ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቋሚ መቀመጫ እንዲኖራት ድጋፍ እንደምታደርግ የገለጸች ሲሆን በመንግስታቱ ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ በምክር ቤቱ አፍሪካ ሁለት ቋሚ መቀመጫዎችና ትናንሽ የደሴት ሀገራትን አንድ ተለዋጭ ወንበር እንዲያገኙ ግፊት እያደረግን ነው ሲሉ ተናግረዋል። ጀርመን፣ ህንድ፣ ጃፓን በምክር ቤቱ ቋሚ መቀመጫ እንዲኖራቸው እየጠየቁ ከሚገኙ ሀገራት መካከል ሲሆኑ አምባሳደሯ አፍሪካ ቋሚ ውክልና እንዲኖራት አሜሪካ እንደምትደግፍ ቢናገሩም ድምፅን በድምፅ የመሻር መብት አሁን ላይ ከሚገኙት አምስት አባል ሀገራት ውጭ እንዲሰጥ ዋሽንግተን ፍላጎት እንደሌላትም ገልጸዋል። በማደግ ላይ የሚገኙ ሀገራት ከፍተኛ ስልጣን ባለው የጸጥታ ምክር ቤት ውክልና እንዲኖራቸው መጠየቅ ከጀመሩ ዓመታት ያስቆጠሩ ሲሆን ለበርካታ ጊዜያት በዚህ ጉዳይ ተደጋጋሚ ድርድር ቢደረግም ውጤታማ ሳይሆን ቀርቷል። ሆኖም በቅርብ ጊዜ የተባበሩት መንግስታት ድርጅት እያደረገ በሚገኘው ሪፎርም ውስጥ ይህ ጥያቄ መልስ ማግኘት እንደሚገባው የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ አባል ሀገራት በመጠየቅ ላይ የሚገኙ ሲሆን ዓለምና የኃይል አሰላለፏ ምክር ቤት ከተመሰረተበት የሁለተኛው ዓለም ጦርነት ማብቂያ በኋላ በብዙ መንገድ ተቀይሯል የሚሉት የድርጅቱ ዋና ጸሐፊ ጉቴሬዝ ምክር ቤቱ ይህን ለውጥ አካቶ መጓዝ እንደሚኖርበት ሲሞግቱ ቆይተዋል። ይህ በእንዲህ እንዳለ አሜሪካ ለግብፅ 1.3 ቢሊዮን ዶላር ወታደራዊ እርዳታ መስጠቷ ይፋ ሆኗል። ግብፅ በመካከለኛው ምስራቅና ሰሜን አፍሪካ የአሜሪካ ዋነኛ አጋር ሆና የቀጠለች መሆኑን ያሳያል የተባለው ይህ እርዳታ ቁልፍ አጋር ለምትላቸው ለተወሰኑ ዓለማችን ሀገራት የቀጥታ ገንዘብ ድጋፍ የምታደርግ ሲሆን ግብፅ ከነዚህ መካከል አንዷ መሆኑን ዛሬ የወጡ ዘገባዎች ይገልጻሉ። አሜሪካ ግብፅን ባለፉት ዓመታት የከፋ ሰብአዊ መብት ጥሰት ትፈጽማለች በሚል በገንዘብ ድጋፉ ላይ ቅናሽ ስታደርግ የቆየች ቢሆንም የግብፅ የተወሰኑ መሻሻሎችን አሳይታለች በሚል በተያያዘው ዓመት የ1.3 ቢሊዮን ዶላር የገንዘብ ድጋፍ ማድረጓን የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ለሮይተርስ ተናግረዋል። ሚኒስትሩ አክለውም ግብፅ በመካከለኛው ምስራቅና ሰሜን አፍሪካ የአሜሪካ ዋነኛ አጋር መሆኗን የተናገሩ ሲሆን በተለይም በእስራኤል ሐማስ ድርድር ዙሪያ ቁልፍ ሚና እየተጫወተች ነው ሲሉ ተናግረዋል። የፕሬዚዳንት አብዱል ፈታህ አልሲሲ መንግስት ባለፉት 12 ወራት ውስጥ ከ2270 በላይ የፖለቲካ እስረኞችን ያሰረ ሲሆን ከነዚሁ 970 ያህሉ ከእስር የተለቀቁ ቢሆንም በግብፅ ጉብኝት ያደረጉት ብሊንከን በካይሮ እየተካሄደ ላለው የእስራኤል ሐማስ ድርድር በቅርቡ ወደ ስምምነት እንደሚመጡና በጋዛ ዘላቂ የተኩስ አቁም ስምምነት እንደሚፈጸም ተስፋ እንዳላቸውም ተናግረዋል። ከ41 ሺህ በላይ ፍልስጤማውያን የተገደሉበት የእስራኤል ሐማስ ጦርነት አንድ ዓመት ሊሞላው ጥቂት ቀናት ብቻ ቀርተውታል። ይህ በእንዲህ እንዳለ በተሳሳተ ዲፕሎማሲያዊ እርምጃ ከሶማሌላንድ ጋር ወታደራዊ ጦር ሰፈር ባህር ዳርቻ ለመመስረት ስምምነት ያደረገው የአብይ አገዛዝ ያስቆጣት ሶማሊያ ከግብጽ ጋር ወታደራዊ ስምምነት በማድረግ የግብጽ አየር ኃይል ጭምር መሳሪያና ወታደሮች በማጓጓዝ በሶማሊያ በቅርቡ ያደረገውን እንቅስቃሴ ተከትሎ ግብጽ ዲፕሎማሲያዊ ጫና ለማድረግ እንጂ ኢትዮጵያን የመውረር ፍላጎት እንደሌላት የአገዛዙ ስልጣን አስጠባቂ ጦር ኤታማዦር ሹም የቀድሞ ምርኮኛ አስር አለቃ ብርሃኑ ጁላ በቅርቡ ሐረር ላይ መናገሩ አይዘነጋም። ራሳቸውን ከምርጫ ውድድር በጫና ያገለሉትና ምክትላቸውን ለውድድር ያበቁት ፕሬዚዳንት ጆ ባይደን የትራምፕን ስም የያዘ ኮፍያ ማድረጋቸው መነጋገሪያ ሆኗል። ፕሬዚዳንት ጆ ባይደን የተቀናቃኛቸውን ዶናልድ ትራምፕ ኮፍያ ማጥለቃቸው መነጋገሪያ የሆነ ሲሆን፣ የትራምፕን ስም የያዘውን ኮፍያ ፕሬዚዳንት ጆ ባይደን ኮፍያውን ያጠለቁት አንድነትን ለማሳየት መሆኑን የተናገሩ ሲሆን፣ መነጋገሪያ የሆነውን ፎቶግራፍ ተከትሎ ትራምፕ አመሰግናለሁ ጆ ሲሉ አስተያየታቸውን ሰጥተዋል። ትላንት ከ23 ዓመት በፊት መስከረም 11 ቀን በኒውዮርክ የደረሰውን ጥቃት መታሰቢያ ስነ ስርዓት ላይ የተገኙት የወቅቱ የአሜሪካ ፕሬዚዳንት ጆ ባይደን፣ የቀድሞ ፕሬዚዳንት ዶናልድ ትራምፕና ምክትላቸው የዘንድሮ ፕሬዚዳንታዊ እጩ ተወዳዳሪ ካማላ ሃሪስ ጨምሮ በርካታ ባለስልጣናት በተገኙበት ዝግጅት ላይ ጆ ባይደን የትራምፕ ስም የተጻፈበትን ኮፍያ በማጥለቅ መታየታቸው ዛሬ በስፋት መነጋገሪያ ሆኗል። ይህ ፕሬዚዳንቱ ለቅጽበት ያደረጉት ድርጊት በአጭር ጊዜ ብዙዎችን ትኩረት የሳበ ሲሆን፣ ድርጊቱ ሆን ብለውና የአሜሪካን አንድነት ለማሳየት ብለው እንዳደረጉት የገለጹ ቢሆንም፣ ትራምፕ በኤክስ ወይም ትዊተር አካውንታቸው ላይ ፎቶን በማያያዝ አመሰግናለሁ ጆ ማለታቸውም መነጋገሪያ ሆኗል። ከትላንት በስቲያ ምሽት ላይ የዲሞክራቷ እጩ ካማላ ሃሪስና የቀድሞ ፕሬዚዳንት ዶናልድ ትራምፕ ባደረጉት ክርክር ካማላ ሃሪስ የበላይነቱን መጨበጣቸው በመገናኛ ብዙሃን በሰፊው አስተያየት እየተሰጠ ሲሆን፣ ፕሬዚዳንት ጆ ባይደን ከዚህ በፊት በተደጋጋሚ ዶናልድ ትራምፕ የአሜሪካ ዲሞክራሲ ግልጽ ጠላት መሆናቸውን በወቀሳ ሲያነሱ ከነበረው ድርጊታቸው የትላንቱ እርምጃቸው ተቃራኒ መሆኑ ተገልጿል። ይህ በእንዲህ እንዳለ ባለፈው ማክሰኞ ምሽት በተካሄደው ምርጫ ክርክር ላይ በኦሃዮ የሚገኙ ስደተኞች ለማዳ እንስሳን ይበላሉ ብለው ትራምፕ በሐሰት የሰጡትን አስተያየት ተከትሎ በዚያው የሚገኙ የሄይቲ ስደተኞች ከፍተኛ ስጋት ላይ መውደቃቸውን የሚጠቅሱ ዘገባዎች ወጥተዋል። የሄይቲ አሜሪካውያን ወኪሎች እንዳሉት የሪፐብሊካኑ እጩ ዶናልድ ትራምፕ በኦሃዮ ስደተኞች ለማዳ ቤት እንስሳት አርደው ይበላሉ በማለት የሰጡት አስተያየት በኦሃዮ የሚገኙ ስደተኞችና በዚያው ከሚገኘው ማህበረሰብ ጋር ውጥረት ውስጥ መግባታቸው ተገልጿል። ወደ ኦሃዮ ከተማ በቅርቡ ከስደት የመጡ በሺ የሚቆጠሩ የሄይቲ ዜጎች የአካባቢው ኢኮኖሚ እንዲያድግ የበኩላቸውን አስተዋጽኦ ያደረጉ ቢሆንም፣ ትራምፕ በክርክራቸው ወቅት በሐሰት መረጃ ውሾችን ይበላሉ፣ ድመቶችንም እየበሉ ነው ሲሉ መናገራቸው ለውጥረቱ መነሻ መሆኑ ተገልጿል። በኦሃዮ ስፕሪንግፊልድ ከተማ የሚገኙ ባለስልጣናት ስደተኞቹ በህጋዊ መንገድ ወደ አገሪቱ የገቡና በአካባቢው የሚገኙ ፋብሪካዎችና የሸቀጥ ማከፋፈያ መጋዘኖች የስራ ዕድል ስላገኙላቸው በስራ ላይ ያሉ እንጂ ማስረጃ የለንም በማለት ማስታወቃቸውን የሚጠቅሱ ዘገባዎች ወጥተዋል። ትራምፕ አልፎ አልፎ የሚሰጧቸው አወዛጋቢ አስተያየቶች በተለይም ስደተኛ ላይ ያላቸው አመለካከት ያልተገባና ያልታረመ መሆኑ በተደጋጋሚ በወቀሳ ሲነሳ ቆይተዋል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።